498 ኪሎ ሜትሮችን ተጉዘን ደቡባዊ የአገራችን ክፍል ከዳውሮ ምድር ደረስን። የኦሞን ወንዝ አቋርጠን 1870 ሜጋዋት እንዲያመነጭ ታቅዶ እየተሰራ የሚገኘውን የግልገል ግቤ ቁጥር 3 ሃይድሮ ኤሌክትሪክ ኃይል ግድብ ግንባታን በቅርብ ርቀት እየተመለከትን የዳውሮ ንጉሥ የነበሩት የካዎ ሀላላ የድንጋይ ካብ ደረስን። ታሪካዊ ዳራውንም ጠየቅናቸው።
እንደምታየው የዳውሮ አጠቃላይ ዳር ድንበሩ በውሃ የተከበበ ነው። ለምሳሌ በዚህ በኩል እንደምታየው በወላይታና በዳውሮ መካከል በድንበርነት የሚያገለግል የተፈጥሮ ድንበር የኦሞ ወንዝ አለ። በዚህ በኩል ደግሞ በሰሜን በኩልና በሰሜን ምስራቅ በኩል የጎጀብ ወንዝ አለ። ከኦሮሚያ ክልል ጋር የደቡብን ክልል ዳውሮን የሚያዋስን ቦታ ነው እና እነዚህን የወንዝ ዱካዎች ተከትሎ ከ3 ዙር እስከ 7 ዙር የተገነባው የድንጋይ ካብ ምንድነው? የጦር መከላከያ ምሽግ ነው። በወቅቱ ዳውሮን ከውጪ ወራሪ ኃይል ለመመከትና የዳውሮን ሉዓላዊ መንግስትና የዳውሮን ሕዝብ የዳውሮን ሀብት ንብረት ለመጠበቅ ህዝቡ በጋራ የሰራበት ሁኔታ ነው ያለው። ካዎ ሀላላ ይህንን የግንባታ ስራ እንዲጠናቀቅ በማድረጋቸው በሳቸው ስም ተጠራ እንጂ የግንባታ ስራው ከተጀመረ በጣም ወደኋላ ረጅም ጊዜ ነው እና ወደ 15ኛው መቶ ክፍለ ዘመን ሁለተኛ አጋማሽ አካባቢ ወደ 1590 አካባቢ ነው ግንባታው የተጀመረው እና ከካዎ ሀላላ በፊት 7 እና 8 የሚሆኑ የዳውሮ ነገስታት ናቸው ይሄንን የግንባታ ስራ በየግዛት ዘመናቸው እያሰሩ እያሰሩ ካዎ ሀላላ ግን ከ20 እስከ 25 ዓመት ጊዜ ወስደው የግንባታ ስራው እንዲጠናቀቅ በማድረጋቸው የካዎ ሀላላ የድንጋይ ካብ ተጥሮ ነው ተብሎ ነው የሚታወቀው። ርዝመቱ በዳውሮ ውስጥ የዳውሮን አጠቃላይ ዙሪያ ተከትሎ ወደ 175 ኪሎ ሜትር ያክል የተመዘገበ እና የተለካ ቦታ አለ። ገና ያልተለካ በርካታ ቦታዎች አሉ። በአንድ ቦታ ከ3.8 ሜትር በላይ አማካይ ከፍታ ያለው ግንብ ነው። የግንቡ ደግሞ ውፍረት እንደዚህ በቀላሉ እንዳይናድና ረጅም ጊዜ እንዲቆይ ከ2.5 ሜትር እስከ 5 ሜትር ድረስ ስፋት ያለው ግንብ ነው።
ጉዟችን ቀጠልን። በተፈጥሮ የታደለውን የዳውሮ መልክዓ ምድርን እየተመለከትን ሰንሰለታማ የዳውሮን ተራሮች አቋርጠን መዳረሻችን ወደ ሆነችው የዞኑ ርዕሰ ከተማ ታርጫ ደረስን። ምክንያቱም የመስቀል ቀጠሮ ነበረንና ነው። ከዳውሮች ዘንድ የመስቀል በዓል ልዩ ስፍራ ይሰጠዋል። በመስቀል የተጣላ ይታረቃል። ፍርድ ያላገኙ በሽምግልና የተያዙ ጉዳዮች መስቀል ከመድረሱ በፊት መቋጫ ማግኘቱ ግድ ይለዋል። ምክንያቱም በዳውሮች ዘንድ በሆድ ቂምን ይዞ መስቀል ማሳለፍ እንደ እርግማን ይቆጠራልና ነው።
ትልቁ ባህላችን ምንድነው? መስቀል ነው። መስቀል በሀገራችን ልጅቷ ከባሉ ጋር ተፋታ እንደው መጨረሻ አልገባም ብላ ከቤት ወጥታ ብትሄድ ልጁ ቤተሰብ ጋር ሁለት ሽማግሌ ሶስት አራት ጊዜ ሽማግሌዎችን ይልካል። ልጅቷ እምቢ ትላለች። አመቱ ይጠብቃታል። እሷም በቤቱ አባቱ ቤት ሆናለች፣ ልጁ በቤቱ ይጠብቃታል። መስቀል ሲደርስ ልክ መስቀል ሊደርስ ነሐሴን ሐምሌ መጨረሻ አካባቢ አሁን ያሉ ጎረቤት ጋር አካባቢ ሽማግሌውን ይዘው ወደ ልጅቷ ቤተሰብ ይሄዳል። ልጅቷ ቤተሰብ አመት ባሉ የአመቱ ደርሶኛል፣ ስለደረሰ ልጆችን ይዣለሁ፣ እሷ ቤቱ ወጥታለች። አመት ባሉ አሮጌ አመት ባል ሊያልፍ ነው፣ አዲስ አመት ባል ሊገባ ነው፣ እንዴት ላድርግ ነው? ከዛ በኋላ ያቺ ልጅ የዛች ቤት በአመት ባሉ ካልመጣች ዳግም በቃ አይታሩ ቤተሰብም አይፈልጋትም። የለማ አሮጌው አመት አልቆ አዲስ አመት ሲገባ መታ አዲስ ያልሆነች ሴት ዳግም መታ ምንም የምትሰጠው ነገር የለም።
በዳውሮች ዘንድ የመስቀል ቅድመ ዝግጅት ዓመቱን ሙሉ ይከናወናል። ዝግጅቱ የዓመቱ የእርድ ስነ ስርዓት እንደተጠናቀቀ እዚያው በቁጠባ ይጀመራል።
አባቶች የሚያከናውኑት ተግባር አለ። ወጣቶች ቤት ውስጥ ያሉት ወንድ ልጆች፣ ሴት ልጆች የሚያከናውኑት ተግባር አለ። እናቶች የሚያከናውኑት ተግባር አለ። አባቶች አሁን ምንድነው የሚያደርጉት? የገንዘብ ለመስቀል በሬ መግዣ ቁጠባ ገንዘብ ይቆጥባሉ። በየሳምንቱ ጎን ለጎን ለመስቀል በዓል ይቆጥባሉ እና ይሄ ምን ይባላል? በዳውርኛ ማስቃላ አሸዋ ባንኪያ ይባላል። በዛ አይነት ከተቆጠበ በኋላ በሬ ይገዛል እና ያ በሬ በደንብ የደለበ፣ ጥሩ የተቀለበ እና የእከሌ መንደር ሰዎች፣ የእከሌ ጎሳ አባላት፣ በእከሌ ቀበሌ ውስጥ የሚኖሩ ሰዎች ከወትሮ የተለየ በጣም የገዘፈ፣ በጣም የደለበና ጮማ ያለው በሬ ለማረድ አዘጋጅተዋል፣ ገዝተዋል ተብሎ የሚደረግበት ሁኔታ አለ። ሴቶች ደግሞ ለመስቀል በዓል ምንድነው የሚያደርጉት? መጀመሪያ ለመስቀል ምግብነት የሚያገለግል ቆጮ፣ ዱቄት ፈጭተው የተለያዩ እህሎችን ያዘጋጃሉ። ከመጀመሪያው ጀምሮ ቆጮ ያዘጋጃሉ። ያ ቆጮ በደንብ የበሰለና ጥሩ ጣዕም ያለው ቡላ ወርቄ እንዲዘጋጅ ይደረጋል። ይቆረጣል፣ በአንድ ቦታ ይጠራቀማል። የዚህ አይነት ስራ የሚሰሩበት ሁኔታ አለ። ከዛ የመስቀል በዓል በሚቃረብበት ጊዜ ደግሞ ባህላዊ መጠጥ ቦርዴ ጠላ፣ ሲዲድዋ የሚባል ከጤፍ የሚዘጋጅ ጠላ፣ የጌሾ ጠላ የመሳሰሉትን እንደየፍላጎታቸው የሚያዘጋጁበት። ሴት ህፃናት ውሃ፣ እናቶቻቸውን በጉልበት ስራ መርዳት የመሳሰሉ ነገሮችን አድርጎ እንሶስላ ከጫካ ሄደው ቆፍሮ ያንን ወቅጠው እንሶስላ እጃቸውንና እግራቸውን ጣት በመቀባት እና በማሰር ይዋባሉ። ይሄ በዳውርኛ ቋንቋ ወሰሎ ውሃ ይባላል። ወንድ ወጣቶች ደግሞ ከወራት በፊት ጀምሮ ምንድነው የሚያደርጉት? እንጨት ለማገዶ የሚሆን እንጨት፣ ለችቦ የሚሆን እንጨት ያዘጋጃሉ። እንደገና ደግሞ ዋዜማው ላይ መስከረም 17 በዓሉ ሲከበር እርድ ከመደረጉ በፊት ምንድነው የሚያደርጉት? መስከረም 16 ቀን የደመራ ስነ ስርዓት ይዘጋጃል። ገበያ በዳውሮ በጣም የሚሞቅበትና በጣም የሚደምቅበት ጊዜ አለ። አንዱ ክብረ በዓላት ሲኖሩ ነው። ከነዚህም ክብረ በዓላት በዋናነት የሚታወቀው ልክ እንደ ማንኛውም የደቡብ አካባቢ የመስቀል በዓል በዳውሮ ነው። በመስቀል በዓል ሰው ዓመቱን ሙሉ ለመስቀል በዓል ዝግጅት ሲል የመጀመሪያው መስቀል ካለቀበት፣ ለምሳሌ የ2004 መስቀል እንዳለቀ በማግስቱ ለ2005 መስቀል የስጋ መብያ፣ የልጆች ልብስ መግዣ፣ የቤተሰብ ልብስ መግዣ፣ ለድግስ፣ ለጠላ፣ ለመሳሰሉ ነገሮች የሚሆን ነገር ለመግዛት ገንዘብ ከዛ ጊዜ ጀምሮ ነው የሚቆጥበው። ከመስከረም 16 በፊት አንድ ሐሙስ እያለ የሚደረግ ገበያ ቀውጢ ነው።
ያቺ የመስቀል መጨረሻዋ ዋዜማ ሐሙስ ጎሻ ሐሙስ ነው የምትባለው። የእብደት ቀን ተብላ ነው የምትታወቀው። በቃ ትርምስ ነው ሁሉ ነገር። ምን አለፋ ሰው እንዳቅሙ ለመግዛት በቃ ለምግብ ለእንኳን አደረሳችሁ ከጎረቤት ጋር እየተመራረቁ ድግስ ደግሰው አብሮ በጋራ ለመብላት ሲሉ የማይሸመቱ ነገሮች ገበያ ውስጥ የሉም። ለልጆች ልብስ፣ ለሚስት ልብስ፣ ለባል ልብስ እንደዚህ ደግሞ ለመግዛት ሲል የማይደረግ ነገር የለም።
ዳውሮች ከዓመት እስከ ዓመት በጉጉት የሚጠብቁትን የመስቀል በዓል ሲደርስ ታዲያ በዋዛ አይደለም የሚቀበሉት። የወፎች ዝማሬ፣ የአበቦች መፍካት እንዲሁም የሕፃናት መስቀል እንኳን ደህና መጣልን ጭፈራዎች ወቅቱን ለየት ያደርጉታል።
አሸመሰሮ አሸመሰሮ ዳውሮና ባይሮ አሸመሰሮ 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 ዳውሮና ባይሮ ዳውሮና ሰሮ አሸመሰሮ አሸመሰሮ።
በዳውሮ ገበሬዎች በማሳቸው፣ ነጋዴው በንግድ ቀጠናው እንዲሁም ሁሉም በየፊናው የመስቀልን መምጫውን ሲያንጎራጉሩ መስማት የተለመደ ነው።
Ando ave, ando kindo, ando kindo, ando ave, odi alaita, woga moka, ando ave, ando kindo, ando kindo, ando bole, ando bole, ando bole, ando bole, ando bole, ando bole.
ይሄ አልባሳት ምርት የሚገርም ነገር ዓመታዊ ክብረ በዓላት በሚደረጉበት ጊዜ በህዝብ ዘንድ ያለው ፍላጎት በጣም ከፍተኛ ነው። የሸማ ባለሙያዎች ለመስቀል በዓል፣ ለዘመን መለወጫ በዓል ተወክቢያ ማለት የዳውሮ ብሔረሰብ የዘመን መለወጫ በዓል ነው። ለዘመን መለወጫ በዓል፣ ለመስቀል በዓል በሰፊው በማምረት ወጣቶች፣ ሴቶች፣ ህፃናት እንደገና ደግሞ የባህላዊ ሙዚቃ ተጫዋች የባህል ኪነት አባላት፣ አረጋውያን ሁሉ ለራሳቸው የሚያስፈልገውን ልብስ ከዛ አሰርተው አሰፍተው እንደሚለብሱና በመስቀል ጊዜ ተፈላጊነቱ በጣም የደራና ሰፊ እንደሆነ፣ ስለዚህ የሸማው ስራ በጣም ሰፊ ነው።
Iyo balo, iyo balo, laytamiya nu ባላዬ ባላ ወጋ ወጋ በሲ ባላ ህያ።
የደመራ ስነ ስርዓት በዳውሮ ከምሰሶ አተካከል ጀምሮ እስከ ፍጻሜው ድረስ የራሱ የሆነ ታሪካዊ ቅደም ተከተል አለው። ጥንት የዳውሮ አባቶች ሲተገብሩ የነበሩትና ከትውልድ ወደ ትውልድ እየተቀባበሉ የመጡት እነዚህ ስነ ስርዓቶች አሁንም በድምቀት ይከናወናሉ።
ይሄ ደመራ ደግሞ የሚዘጋጀው ምንድነው? በጎሳ መሪዎች፣ በታዋቂ የአገር ሽማግሌዎች፣ በባህላዊ የሃይማኖት አባቶች በመሳሰሉት በራፍ ላይ ሁሉም የመንደሩ ሰዎች አንድ ላይ ተሰብስቦ ያንን ስነ ስርዓት ማክበር በሚችሉት መልኩ የሚዘጋጅበት ሁኔታ ነው።
መጀመሪያ ደረጃ ምሰሶ ትልቅ እንጨት ለምሳሌ በእኛ በዳውሮ ሎሎ የሚባል አለ። ሎሎ ይፋቃል ይፋቃል። በርዛፍ ይመጣል፣ በርዛፍ ይፋቃል። ነጭ ነው። ለምን ሁሉም ነገር ነጭ እንደሆን ነው። ለሚቀጥለው አዲስ ዓመት ውስጣችንም ሆነ የምንሰራው ሁሉ ነጭ እንደሆን ነው። ይፋቃል። ቅቤ ምሰሶ ይቀባል፣ ደም ይቀባል። የተለያዩ ስጋ ውስጥ ሞራ የሆነ ስጋዎቹ በደመራው ላይ ይደረጋል። ያ ሲደረግ እግዚአብሔር አምላክ ሆይ ለሚቀጥለው አዲስ ዓመቱ ለመንግስት፣ ለኛ፣ ለአካባቢ ደስታ፣ ሰላም ለምሰሶ ለመንግስታችን እግዚአብሔር አምላክ ሰላም ያምጣ። እርጥብ በሀገራችን።
Kawo irxxaya. Nu godawu irxxay lo'uya. Mangisti tuussay e'obada suure e'ido. Ayyoppe bayoppe masqala ayaanay mangistiya kase me'iyayyo wada woroppo. Tuussay e'obada gabar kawu e'osando. Achchay ogoro amaxetto. Ayfi ay dafuwan qashetto. Inina nuuranne unttunna bochcho.
እየዘፈኑ እየጨፈሩ ይዘው ይመጣውና አሁን አምጥቶ አሁንም ያ ሽማግሌ ነው የሚሰጡት። አምጥቶ አይተክሉ ይዞራል ሶስት ጊዜ። በቃ ዋናው ምሰሶ ትልቁ ምሰሶ ዳመራው ሶስት ጊዜ ይዞራል። ሽማግሌው ይዞ ከዞረ በኋላ እሱ ካቆመ በኋላ አሁንም ይዞ መጡ ሰዎች ዳመራውን ያቆሙታል።
በዳውሮ ብሔረሰብ አባላት ዘንድ ለእርድ የሚሰጥ በሬ በሽማግሌ ይመረቃል። ዓመቱ የሰላም እንዲሆን እንዲሁም ጥሩ ምርት የሚሰበሰብበት እንዲሆን ይማጸናል።
Zereedda kattay dolo, yelettida na'ay dicco, haasayeda doonay inxxarssay pinno, gadiyaa salaame udino Xoossan. Biittaa salaame udino Xoossan.
በዳውሮ ብሔረሰብ አባላት ዘንድ የሴቶች መብት ከጥንት ጀምሮ ሲከበር ኖሯል። የጥንት ባህላዊ የዳውሮ አስተዳደር መዋቅር ውስጥ ሴቶች ለበርካታ ዓመታት አካባቢውን ሲያስተዳድሩ እንደቆዩ መረጃዎች ይጠቁማሉ። ለዚህም ማሳያ በዞኑ ቶጫ ወረዳ ውስጥ የሚገኘው ሴት የዳውሮ ንግሥት የነበሩት የአንጋላቲ ጋቤ አደባባይ ይጠቀሳል።
ታሪካዊ ቦታ ነው። መስቀል በዓል እዚህ እንዲከበር የተባለበት ዋናው ምክንያቱ ምንድነው? በዛ ሰዓት የነበሩ ሰዎችም ዳመራው እዚህ ነው የሚቆመው። ንጉስ ናት እሷ። እሷ ንጉስ ስለሆነች አሁን ከታች ትንሽ ሰዎች ወደ ላይ ገባ ብሎ ቤት ሰርቶ እንሰት ተክሎ ነው እንጂ እስከ ታች ነው። ስለሆነ ሰዎቹ ዳመራው ሆይ ተብሎ እስከ ታች ድረስ እየተጨፈረ ሀሹ ሀሹ ወጋ ከየተ ሜጸካቲ አንጋላቲ ገባ ጎዳ ገና ወርቃያታ ሜጸካቲ አቤቴሩናታ አንጋላቲ ገባ ሜጸካቲ ናታ ሀሹ ላይ ተገከር እየተባለ እየተዘፈነ እየተዘፈነ ዳመራው መጥቶ ይቆማል።
በዳውሮ መስቀል ወቅት የሚበሉ ከ11 በላይ የምግብ አይነቶች ይዘጋጃሉ። ከአካባቢው ምርት የተገኙ ባህላዊ መጠጦችም ይቀርባሉ። የእርድ ስነ ስርዓቱ በሚከናወንበት ወቅት ስጋው ከየአይነቱ ተመርጦ እዚያው ለተሰበሰቡ አባላት ይቀርባል። ይበላል፣ ይጨፈራል፣ ይጠጣል። ባህላዊ የምርቃት ስነ ስርዓትም እዚያው ይከናወናል።
Gadiyan giiga gidite, manggistiya ayaanay inttena sugoppo, manggistiya intte ayaanay sugoppo. Kumenttan wotto. Intte kumenttan wada yeri kumite, maxi kumite, ootti kumite, odi kumite.
ወንዶች የሚጫወቱት ጨዋታ አይነት አለ። እንደገና ሴቶች የሚጫወቱት ጨዋታ አለ። ወንዶች ኮርማ ጪሻ የሚባል አለ። አበባ በማዘጋጀት ዱላ በመያዝ ምንድነው ወደ እያንዳንዱ ሰው ቤት በመሄድ ህዮ ባሎ ህዮ፣ ህዮ ባሎ ህዮ፣ laytha hashshu inttena saro gaththeedda, laythanne maxuwanne mehiyanne shaluwanne de'uwanne saro de'ite, ከልጅ ጋር፣ ከቤተሰብ ጋር፣ ከአገር ጋር፣ ከጎረቤት ጋር ከአመት አመት ሳትለዩ በሰላም ኑሩ፣ እንኳን በሰላም ለዚህ አበቃችሁ በማለት ፍየል አውጥቶ ይሰጣሉ ለጨፋሪዎች። ከዛ ላይ እነሱም ደግሞ አመቱ የሰላም፣ የብልጽግና፣ የደስታ አመት እንዲሆንላቸው፣ ከአመት አመት እንዳይለያቸው መልካም ምኞታቸውን ገልጸው የሚሄዱበት ሁኔታ ነው ያለው።
Modhite, ordite, diccite, gaarattite.
ሴቶች አንዶላ ወስኬ መስቀላ ካሳ እያሉ በየጨፈሩ ይሄን እንሶስላ ተቀብተው አበባ ይዘው ሴቶቹ ጋር በሚመጡበት ጊዜ ደግሞ ሴቶቹ የሚገርም ነገር ቦርዴ ጠላ አዘጋጅተው አጠጥተው፣ ሲድዶ የሚባል የጤፍ ጠላ አዘጋጅተው ልጆቹን አጠጥተው፣ የሚበላ ነገር ካለ አብልተው ከዛ ቅቤ ይሰጣሉ። ቅቤ በሚሰጡበት ጊዜ ልጆቹ እልልታቸውን እያቀለጡ ደስታቸውን በመግለጽ ይጨፍራሉ። በሚጨፍሩበት ጊዜ ደግሞ ልጆቹ ቶሎ አይሄዱም። ሴቶቹ ምን ያደርጋሉ? ተጨማሪ ገንዘብ ለመውሰድ ይጠይቃሉ። ጭፈራቸውን ሳያቋርጡ ሲጨፍሩ ገንዘብ ደግሞ ጨምሮ የሚሰጡበት ጊዜ አለ። ከዛ በኋላ በቃ የደስታ መግለጫ ምኞታቸውን ገልጸው ከአመት አመት አይለያችሁ፣ አመቱን በሰላም እንኳን አደረሳችሁ ብሎ መርቀው እናንተንም ከአመት አይለያችሁ፣ እኛን አክብራችሁ እንደመጣችሁ እግዚአብሔር ያክብራችሁ ብሎ።
Layttaa saro gakkite. Layttaa saro gakkite. Xoossanttu inttena paxa wotto, layttiwa Xoossanttu siga gatto. Siga gatto.
እየሰራን ያለነው ነገር ለክቡር ጠቅላይ ሚኒስትር ያለን ፍቅር፣ ያለን አክብሮት፣ ያለን አድናቆት የምንገልጽበትና ቃላቸውንም ጠብቀን ሳናንጠባጥብ ይዘን የምንሄድበት ጊዜ እንዲሆን፣ በዓሉንም ደግሞ በዚሁ መንገድ መላው የዳውሮ ሕዝብ፣ መላው የደቡብ ክልል ሕዝብና መላው የሀገራችን ሕዝቦች በዚህ መንፈስ ይሄን በዓል ያከብራሉ የሚል እምነት ነው ያለኝ። ስለዚህ በዚህ አጋጣሚ በዓሉን በሚመለከት ለመላው ሀገራችን ሕዝቦች፣ ለደቡብ ክልል ሕዝብና ለዳውሮ ሕዝብ፣ ያው ሁሉም አብሮ በዓሉን ስለሚያከብር ለመላው ሕዝባችን በተለይም ለክርስትና እምነት ተከታዮች መልካም ጊዜ፣ መልካም በዓል እንዲሆን እመኛለሁ። Hashshu ha masqalaa baalawu Xoossi saro gattida, hashshu saro gakkeedeta. Masqalaa baalay ufayssa baala gido, lo''o baala gido. Nu xalalaa gidennan de'ishin nu gade asaassikka nu killiliya asaassi ubbaassi lo''o baala gidanaadan tawu de'iya lo''o amuwa inttessi qonccissay. Galatay.